ኢየሱስ ጌታ ነው። የእግዚአብሔር ቤተሰቦች እንደምን ቆያችሁ? እንደምናችሁ? እግዚአብሔር አምላክ ደግሞ ረድቶኝ ዛሬ ደግሞ በሌላ ሀሳብና ቃል ደግሞ በፊታችሁ ቀርቤያለሁ። ጌታ ኢየሱስ ይባርካችሁ። እንግዲህ ከዚህ በፊት ቪዲዮዬን ያላያችሁ ያልተከታተላችሁ ካላችሁ ዩቲዩብ ላይ ያው ለምለም ሲማ በሚል ታገኛላችሁ። እግዚአብሔር አምላክ ደግሞ ብዙ በቃሉ የባረከን ብዙ ቪዲዮዎች አሉ። እሱንም በመስማት በማየት ትባረካላችሁ። ጌታ ኢየሱስ ይባርካችሁ። ኢየሱስ ጌታ ነው። ዛሬ ደግሞ እግዚአብሔር አምላክ ይናገረናል። እግዚአብሔር የሚናገር አምላክ ነው። ምክንያቱም እግዚአብሔር ይወደናል። ከጥፋት ከተለያየ ነገር ሊታደገን እግዚአብሔር አስቀድሞ ይናገራል። ኢየሱስ ጌታ ነው። ዛሬም ይናገረናል። እስቲ ሁላችንም ደግሞ እንጸልያለን። እግዚአብሔር እንዲናገረን እንዲያስተምረን፣ በማዕከላችን ደግሞ መንፈስ ቅዱስ እግዚአብሔር ተገኝቶ ደግሞ እንዲያስተምረን የእግዚአብሔርን መንፈስ እየጋበዝን እንዲናገረን እንፈቅድለታለን። ሀሌሉያ። የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው ይላል የእግዚአብሔር ቃል። እኛ ስንዘጋጅ እግዚአብሔር ደግሞ በአዲስ ቃል በአዲስ ሀሳብ ይሞላናል፣ ይናገረናል፣ ያስተምረናል። እንጸልያለን። ሀሌሉያ። ኢየሱስ ለዘላለም ጌታ ነህ። አባት ሆይ ተመስገን። ጌታ ሆይ ተባረክ። ይችን እድል በሕይወታችን ላይ ስለጨመርክልን እግዚአብሔር ይችን ቀን ስለሰጠህን፣ ስለረዳህን፣ ስላገዝከን፣ ኃይል ስለሰጠህን፣ ጉልበት ስለሆንከን፣ ብርታት አቅም ስለሆንከን ጌታ ሆይ ተመስገን። አምላካችን ልዑል እግዚአብሔር ሆይ ዛሬ ደግሞ ልትናገረን ልታስተምረን በቅዱሱ ቃል ደግሞ ወደ እያንዳንዳችን ስለመጣ ወደ እኔ ወደ ወገኖቼ ስለመጣ አባት ሆይ እናመሰግንሃለን። ራካሲ ማሲኬ ማሮ ካሌላ ላድያ የእግዚአብሔር መንፈስ በሙላትና በክብር በማዕከላችን አንተ ተንቀሳቀስ። ቃል ዛሬም ይምጣ። የሚሰራው ቃል፣ የሚለውጠው ቃል፣ የሚያስተካክለው ቃል በማዕከላችን በሙላትና በኃይል እንዲገለጥ ቃሉን ላከ ፈወሳቸውም እንደሚል የሚፈውሰው ቃል ያው የሚያደርገው ቃል አሁንም እያለፈ እንዲሰራ፣ የሚነቀለውን እንዲነቅል፣ የሚስተካከለውን እንዲያስተካክል እግዚአብሔር አምላካችን ሆይ አዲስ ሰው እንዲያደርገን በኢየሱስ ስም እኔ ጸልያለሁ። ይህንን ቃል እንዳንሰማ በብዙ የሚገዳደረን የክፋት ኃይል ሁሉ በስም ስልጣን ጸጥ ይበል። አየሩ ይለቀቅ። ሰማያት ሁሉ በእያንዳንዳችን ትይዩ የተከፈተ ይሁን። ያንተ ጠል ያንተ ቃል በሙላት በክብር በኃይል እየተንቀሳቀሰ ይስራ። እኔንም ባሪያ ጌታ ሆይ አንደበቴን ተቆጣጠር። እኔ ልናገረው ያሰብኩት ሳይሆን አንተ ለእያንዳንዳችን ልትናገረን ያሰብከውን ሀሳብህን ሁሉ ያለምንም መከልከል አልፈ ተናገረን። በደም ሸፍነኝ፣ በሳት ቅጠረኝ። የሚሰሙ ወገኖቼን ሁሉ ባርካቸው። ጊዜውን ሁሉ ተቆጣጠር። በጌታ በኢየሱስ ክርስቶስ ያው ስም አሜን። ኢየሱስ ጌታ ነው። ሀሌሉያ። እግዚአብሔር አምላካችን ዛሬም ደግሞ ሊናገረን በአዲስ ቃል ወደ እያንዳንዳችን መጥተዋል። ዛሬ የሰጠኝ ቃል አርዕሱ ኃይል የእግዚአብሔር ነው የሚል ነው። ወገኖቼ ኃይል የእግዚአብሔር ነው። አንዳንድ ጊዜ ኃይል ያለን ይመስለናል። ብርቱዎች መስለን ሊሰማን ይችላል። ጤንነታችን መልካም ሲሆን፣ ነገሮች ሁሉ ባሰብንባቸው ጎዳና ሲራመድ፣ ሁሉ ነገር የተስተካከለ ሲመስለን ኃይልኛ ያለን ከራሳችን ኃይል ያለን ይመስለናል ወገኖቼ። ነገር ግን ኃይል ግን የእግዚአብሔር ነው። የኃይል ሁሉ ምንጭ አምላካችን ልዑል እግዚአብሔር ነው። እግዚአብሔር አምላክ እንዳውም ለእስራኤላኖች ሲናገራቸው ከግብጽ ምድር ከባርነት ነጻ አውጥቶ ቀይ ባህርን ከፍሎ በምድረ በዳ 40 ዓመት ሁሉ አስጊዞ አዲሲቷን ያችን ከነዓንን ምድር ካስወረሳቸው በኋላ የተናገራቸው ቃል አንድ ነገር አለ። ተጠንቀቁ ብሎ አዲሱ ምድር በወረሳችሁ ጊዜ፣ ከነዓን በገባችሁ ጊዜ፣ ምርት በበዛላችሁ ጊዜ፣ እርሻችሁ ሁሉ አብቦ ብዙ ፍሬ በሰጣችሁ ጊዜ ተጠንቀቁ፣ በጉልበት ያገኘው በኃይል ያገኘው እንዳትሉ፣ ያ ሁሉ ያደረግኩላችሁ እኔ አምላካችሁ ነኝ ብሎ በሙሴ በኩል ያሳስባቸዋል። አስቀድሞ እዛ ሀገር ስትወርሱ ተጠንቀቁ፣ ከእናንተ የሆነ አንዳች ነገር የለም። ኃይላችሁ ሁሉ እኔ ነኝ። የኃይላችሁ ምንጭ ሁሉ እኔ ነኝ። እዚህ የመድረሳችሁ ሁሉ ምንጭ እኔ ነኝ። እናንተ ባሪያዎች ነበራችሁ። በግብጽ ምድር ውስጥ በራሳችሁ ነጻ ልትወጡ የማትችሉ ደካሞች ነበራችሁ። እኔ ግን በእኔ ኃይል በእኔ ጉልበት ድንቅ ነገር አርጌ ከግብጽ ምድር አወጣኋችሁ። ከዛ በምድረ በዳ ደግሞ አንድ ቀን ሳትራቡ፣ አንድ ቀን ሳትጣሙ፣ አንድ ቀንም ልብስ ሳይጎላችሁ ያንን ሁሉ ምድረ በዳ አስጉዤ በቀን በደመና በማታ ደግሞ በእሳት አምድ ሆኜ እየመራው ይህንን ምድር ሳስወርሳችሁ ሳስገባችሁ ከዛ እርሻዎቻችሁ ሁሉ መልካም በሆናችሁ ጊዜ ተጠንቀቁ፣ ከራሳችሁ አንዳች ነገር የሆነ የለም፣ ይህ ሁሉ ከኔ ኃይል የተነሳ ነው እያለ እግዚአብሔር አምላክ አስቀድሞ ለእስራኤላውያኖች ያሳስባቸዋል። እና ወገኖቼ እኛም በሕይወታችን ነገሮቻችን በሆኑልን ጊዜ፣ በተሳካልን ጊዜ፣ እግዚአብሔር ያየልን ደረጃ በደረስን ጊዜ በኃይላችን እንዳንመካ እግዚአብሔር አምላክ ዛሬ ለእያንዳንዳችን ያሳስበናል። ኢየሱስ ጌታ ነው እና የእግዚአብሔር ኃይል መልካም ነው። የእግዚአብሔር ኃይል ወደ እኛ አንዳንዳችን ሕይወት ሲመጣ የሚሰራቸው ስራዎች አሉ ወገኖቼ። አንዳንድ ጊዜ ደግሞ ኃይል አጥተን አቅም አጥተን ደክመን በነበረበት ሰዓት በቃ ምንም ማድረግ በአቅም በምናጣ ጊዜ የእግዚአብሔር ኃይል ያስፈልገናል ወገኖቼ። እና ይህ ኃይል ሲመጣ የመጀመሪያው ነገር በሕይወታችን የሚያደርገው ነገር ፈሪውን ሰው ደፋር ያደርጋል። ፈሪ የተባለውን ሰው ደፋሪ በማድረግ ይገለጣል። ስለዚህ በጣም የሚያብራራልን በመጽሐፈ መሳፍንት ምዕራፍ 6 ላይ ስለ ጌዲዮን የሚናገር ሀሳብ አለ። ይህ ጌዲዮን የተባለ ከምናሴ ነገድ የሆነ አንድ ፈሪ ሰው ነበር እና ጌዲዮን በተነሳበት ዘመን እስራኤላውያኖች በእግዚአብሔር ላይ አመጹ፣ አምላካቸውን ረሱ፣ ኃጢአትን አደረጉ። ኃይል የሰጣቸውን ያቺ ምድር የሰጣቸውን አምላካቸውን አሳዘኑት። ከዛ እግዚአብሔርም ደግሞ ለምድያማውያን አሳልፎ ሰጣቸው እና እነዚህ ምድያማውያን የሚባሉት ሰዎች በጣም ብዙ ናቸው። ለ7 ዓመት ነው ያስጨነቋቸው። መጽሐፈ መሳፍንት ምዕራፍ 6 ከ1 ጀምረን ብናይ ማለት ነው ይህንን ሀሳብ ይናገራል። እና እነዚህ ምድያማውያኖች ደግሞ ትልቁ ስራቸው ደግሞ እስራኤላውያኖች እህላቸው በደረሰ ጊዜ በቃ አሁን ልናጭድ ነው፣ እህላችን ወደ ቤታችን ልናስገባ ነው ብለው ደስ ባላቸው ጊዜ ይመጡና የደረሰውን እህሎቻቸውን ሁሉ ይወስዱባቸው ነበር፣ ያበላሹባቸው ነበር። መጽሐፈ መሳፍንት ምዕራፍ 6:5 ላይ እንደዚህ ይላል። እንስሶቻቸውንና ድንኳኖቻቸውን ይዘው በብዛት እንደ አንበጣ ሆነው ይመጡ ነበር። ለእነርሱና ለግመሎቻቸውም ቁጥር አልነበራቸውም። ምድሪቱንም ያጠቡ ዘንድ ይመጡ ነበር። ከሚዲያምም የተነሳ እስራኤል እጅግ ተጠቁ። የእስራኤልም ልጆች ወደ እግዚአብሔር ጮሁ ይላል። የሚገርም ነው። በቃ መጥተው ሁሉ ልጆቻቸውን ያጠፋሉ፣ እንደ አንበጣ ይወሯቸዋል። አንበጣ እንዴት ነው የደረሰውን እህል ነው የሚያበላሸው። ልክ እነሱም እንደዛ ናቸው፣ የሚያበላሹ ናቸው ወገኖቼ። በዚህ የተነሳ እስራኤላውያኖች እጅግ ተጨነቁ፣ በጣም ፈሪዎች ሆኑ። ከዛም ወደ እግዚአብሔር ሲጮሁ እግዚአብሔር አምላክ ደግሞ አንድ ጌዲዮን የሚባል ለዮአስ በነበረችው በአድባር ዛፍ በታች ሆኖ ከሚዲያም ተሸሽጎ በወይን መጥመቂያ ውስጥ ስንዴ ወቃ ነበር። ምክንያቱም የደረሰውን እህሎቻቸው ነው የሚያበላሹት እና ይህ ሰው ተሸሽጎ የወይን መጥመቂያ ውስጥ ከስር ሆኖ ማንም በማያው ፈርቶ ተንቀጥቅጦ እዛ ይወቃ ነበር። ከዛም የእግዚአብሔር መልአክ መጥቶ ለጌዲዮን እንደዚህ አለው፣ አንተ ጽኑ ኃያል ሰው፣ አንተ ጽኑ ኃያል ሰው ብሎ ነው የጀመረለት። መጽሐፈ መሳፍንት ምዕራፍ 6 ቁጥር 12 ላይ ይገኛል። የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው። ጌዲዮን ፈሪው በወይን መጥመቂያ ውስጥ ሆኖ እህል የሚወቃውን ያ እየተንቀጠቀጠ ያለው ምናልባት ምድያማውያኖች አይተው እህሌን ይወስዱብኝ ይሆናል፣ ሊገሉኝ ይሆናል ብሎ እየተንቀጠቀጠ ፈሪ የነበረውን የእግዚአብሔር መልአክ መጣና አንተ ጽኑ ኃያል አለው። እግዚአብሔር ካንተ ጋር ነው። እዚህ ጋር ጽኑ ኃያል ብቻ ብሎ ቢያቆም ኃይል የማን ነበር የሚመስለው? የጌዲዮን ግን ማን? እግዚአብሔር ካንተ ጋር ነው። የእግዚአብሔር አብሮ መሆን፣ የእግዚአብሔር ካንተ ጋር መሆን ነው ኃይል ያለክ። በራስህ ግን ኃይል የለም። አዎ ፈሪ ነህ። የት ነው የተቀመጥክ? የት ነው ያለኸው? በወይን መጥመቂያ እህል እየወቃ በወይን መጥመቂያ እህል አይወቃም። በ normal በሜዳ ላይ ነው ሰው እያየ። ይሄ ሰው ግን ፈርቶ ተንቀጥቅጦ ተሸሽጎ ነው ያለው። ነገር ግን እግዚአብሔር ከአንተ ጋር ነው ኃይል የሚሰጥ እሱ እና አንተ ብርቱ ኃያል ሰው አለው። ኃይላችን ምንጩ ማነው? እግዚአብሔር ነው። እና የእግዚአብሔር ኃይል ወደኛ ሲመጣ ምን ያደርጋል? ደካማውን ፈሪውን ምን ያደርገዋል? ፈሪ የነበረውን ደፋር ያደርጋል። ከዛም የእግዚአብሔር መልአክ ተናገረው፣ አንተ ይሄንን ሕዝብ ከዚህ ጨካኝ ከሆኑ ምድያማኖች የደረሰው ፍሬያችሁን ከሚበሉትን አንተ ትታደጋለህ፣ ነጻ ታወጣለህ፣ እኔ ካንተ ጋር እሆናለሁ ብሎ እግዚአብሔር አምላክ ለጌዲዮን ተናገረው። ጌዲዮንም ለእግዚአብሔር እንደዚህ ይለዋል፣ ምዕራፍ 6 ቁጥር 15 ላይ ጌታ ሆይ እስራኤልን በምን አድናለሁ? ወገኔ ከምናሴ ነገድ ከሁሉ ይልቅ የተጠቃ ነው፣ እኔም በአባቴ ቤት የሁሉ ታናሽ ነኝ አለው። እኔ ፈሪ ነኝ፣ ምንም ኃይል የለኝም አለው። እግዚአብሔርም እኔ ከአንተ ጋር እሆናለሁ፣ ከአንተ ጋር እሆናለሁ፣ ኃይል የምሰጥ እኔ ነኝ አለው። ጌዲዮን ግን አሁንም እግዚአብሔርን እንደዚህ ብሎ ጠየቀ። በአንተ ዘንድ ሞገስ ካገኘው የምትናገረኝም አንተ እንደሆንክ ምልክት አሳየኝ፣ ወደ አንተም እስክመለስ ድረስ ቁርባኔን አምጥቼ እስካቀርብልህ ድረስ እባክህ ከዚህ አትላወስ አለው። እርሱም እስክትመለስ ድረስ እቆያለሁ አለ። ጌዲዮንም ገባ፣ የፍየልም ጠቦት መስዋዕትን ሁሉ አዘጋጀ። ከዛም ለእግዚአብሔር አሳረገ። ከዛም እንዲሁም አደረገ። የእግዚአብሔር መልአክ በእጁ ያለውን የበትሩን ጫፍ ዘርግቶ ስጋውን የቂጣውን እንጎቻ አስነካ። እሳትም ከድንጋይ ውስጥ ወጥቶ ስጋውንና የቂጣውን እንጎቻ በላ። የእግዚአብሔር መልአክ ከዓይኑ ተሰወረ። ጌዲዮንም የእግዚአብሔር መልአክ እንደሆነ አየ። ጌዲዮንም አቤቱ አምላክ ሆይ ወዮልኝ፣ የእግዚአብሔር መልአክ ፊት ለፊት አይቻለሁ አለ። እግዚአብሔርም ሰላም ላንተ ይሁን፣ አትፍራ፣ አትሞትም አለው። ጌዲዮንም በዛ ለእግዚአብሔር መሠዊያ ሰራ፣ ስሙንም እግዚአብሔር ሰላም ብሎ ጠራው። እርሱም እስከ ዛሬ ድረስ ለቤዜራውያን በምትሆን በዖፍራ አለ። ይህ ፈሪ የነበረውን ሰላም የሚያደርግ ፈሪ ነው፣ ድንጉጥ የነበረውን የሚያረጋጋ የእግዚአብሔር ኃይል ወደ እሱ መጣ። ከዛም ጌዲዮን እግዚአብሔር በእርግጥ ከእሱ ጋር እንደሆነ ኃይሉ እሱ እንደሆነ ለማረጋገጥ እሱ እንደሚዋጋለት በእሱ ችሎታ ኃይል እንዳልሆነ እግዚአብሔርን በምልክት ጠየቀው። ሁለት ምልክቶችን ጠየቀ። ምዕራፍ 6 ቁጥር 36 ላይ እንደዚህ ይላል። ጌዲዮንም እግዚአብሔር እንደተናገርክ የእስራኤልን ልጆች በእኔ እጅ ታድን እንደሆነ እነሆ በአውድማ ላይ የተባዘተ የበግ ጠጉር አኖራለሁ። በጠጉሩ ብቻ ላይ ጠል ቢሆን በምድሩም ሁሉ ደረቅ ቢሆን እንደተናገርክ የእስራኤል ልጆች በእኔ እጅ እንድታድናቸው አውቃለሁ አለ። እንዲሁም ሆነ። በነጋውም ማልዶ ተነሳ፣ ጠጉሩም ጨመቀው፣ ከጠጉሩም የተጨመረው ጠል ቆሬ ሙሉ ውሃ ሆነ። ጌዲዮንም እግዚአብሔርን እኔ ይህን አንድ ጊዜ ስናገር አትቆጣኝ፣ እኔ ይህን አንድ ጊዜ በጠጉሩ እባክህ ልፈትን፣ አሁንም በጠጉሩ ብቻ ላይ ደረቅ ይሁን፣ በምድር ሁሉ ላይ ጠል ይሁን አለው። እግዚአብሔርም በዚያ ሌሊት እንዲሁ አደረገ። በጠጉሩ ብቻ ላይ ደረቅ ነበረ፣ በምድር ሁሉ ጠል ነበረ። እና እግዚአብሔርን በእርግጥ ከእሱ ጋር እንደሆነ የእሱ ኃይል እሱ እንደሆነ፣ እሱማ በራሱ ፈሪ ነው፣ ድንጉጥ ነው። ከነዚህ ከጨካኝ ከሆኑ ምድያማኖች በራሱ ኃይል ምንም እንደማያደርግ ያውቀዋል። ከዛ እግዚአብሔርን ጠየቀው፣ ምልክትን ጠየቀው፣ ምልክት እግዚአብሔር አደረገለት። ከዛ ጌዲዮን ሄዶ መጀመሪያ የቤተሰቡን ያለውን መስዋዕት አፈረሰ። ከዛ በኋላ እግዚአብሔር አምላክ እንደተናገረው ለውጊያ ህዝቦች ተሰበሰቡ እና ብዙ ናቸው የመጡት። ኢየሱስ ጌታ ነው። እና ብዙ መጡ ሊዋጉ ማለት ነው። ሚዲያኖች ገና የመጀመሪያ ሲዋጉ እግዚአብሔር ለጦርነት የተሰበሰቡት ወደ 32,000 አካባቢ ናቸው። ምዕራፍ 7 ላይ ይናገራል። ጌዲዮንም የተባለው ይሩበኣል ከእርሱም ጋር የነበሩት ሁሉ ማልደው ተነሱ፣ በሄሮድ ምንጭ አጠገብም ሰፈሩ። የሚዲያም ሰፈር ከእነርሱ ወደ ሰሜን በኩል በሞሬ ኮረብታ አጠገብ በሸለቆ ውስጥ ነበር ይላል። እግዚአብሔርም ጌዲዮንን ካንተ ጋር ያለው ሕዝብ በዝቷል፣ ስለዚህ እስራኤል እጅ አዳነኝ ብሎ እንዳይታበይ እኔ ምድያምን በእጃቸው አሳልፌ አልሰጣቸውም። አሁን እንግዲህ የፈራ የደነገጠ ከገለዓድ ተራራ ተነስቶ ይመለስ ብሎ በሕዝቡ ጆሮ አዋጅ አለው። ከዚያም 22,000 ተመለሱ፣ 10,000 ቀሩ።
32,000 ወጥቶ ነበረ። ከዛ 22,000 ተመለሱ፣ 10,000። ከዛ አሁንም እግዚአብሔር ይሄ ብዙ ሕዝብ ነው፣ በራሴ ኃይል ነው ያሸነፍኩት እንጂ ከእግዚአብሔር አይደለም ብለው እንዳይመኩ፣ በኃይላቸው እንዳይመኩ አሁንም አሁንም ፈትናቸው አለው። ከዛ ብሎ መጨረሻ ላይ ከጌዴዎን ጋር የሄዱት 300 ብቻ ናቸው። 300 ያንን እንደ አንበጣ የሚመሰለን ሕዝብ ማሸነፍ የሚችለው በ300 ሰው ነው። 300 አስቡት፣ ለስንት እንደ አንበጣ የሆነ ሕዝብን በ300 ሰራዊት እንዴት ማሸነፍ ይችላል? ከእግዚአብሔር ኃይል በስተቀር ምንም በእነሱ ኃይል እንዳልሆነ እግዚአብሔር ያሳያቸው ዘንድ 300 ሰዎች ብቻ ወጡ። ኢየሱስ ጌታ ነው። ከዛም በኋላ እግዚአብሔር በ300 ሰዎች ድል ሲሰጠው እናያለን። ምድያማውያኖች በ300 ተመቱ። እግዚአብሔር ለእስራኤላኖች ድል ሰጣቸው። ኢየሱስ ጌታ ነው። ከዛ በኋላ ኃይሉ የእግዚአብሔር እንደሆነ እግዚአብሔር አምላክ በእስራኤል ላይ ገለጠ። ይህንን ምዕራፍ የምናገኘው ምዕራፍ 7 መጽሐፈ መሳፍንት ምዕራፍ 7 ከ16 ጀምሮ ነው። ምን ይላል? ቁጥር 16፣ ሶስቱንም 100 ሰዎች በሶስት ወገን ከፈላቸው፣ በሁሉም እጅ ቀንደ መለከትና ባዶ ማሰሮ፣ በማሰሮውም ውስጥ ችቦ ሰጠ። እርሱም እኔን ተመልከቱ እንዲሁም አድርጉ፣ እነሆም ወደ ሰፈሩ ዳርቻ በደረስኩ ጊዜ እንዴ እንደማደርግ እንዲሁ እናንተ አድርጉ። እኔ ከእኔም ጋር ያሉት ሁሉ ቀንደ መለከት ስንነፋ፣ እናንተ ደግሞ በሰፈሩ ዙሪያ ሁሉ ቀንደ መለከታችሁን ንፉ፣ ለእግዚአብሔርም ለጌዴዎን በሉ አላቸው። ከዛ ነፉ። ከዛ በኋላ ሚዲያኖች ተደነጋገጡ፣ ብዙ ሕዝብ የመጣባቸው መሰላቸው። ከዛ በጌዲዮንና በ300 ሰዎች ተመቱ። ኢየሱስ ጌታ ነው እና እግዚአብሔር ድል ሰጣቸው፣ ድልን አገኙ። እነዚህ ፈሪ የነበሩት እስራኤላውያኖች፣ ፈሪ የነበረው ጊዲዮን እግዚአብሔር ኃይል ሰጥቶት ወደ ደፋርነት አሻግሮት እነዚህ ሚዲያኖችን ማሸነፍ ቻለ። የእግዚአብሔር ኃይል ሲመጣ ወገኖቼ ፈሪ የሆነውን ደፋር ያደርገናል። ድፍረታችን ደግሞ የሚገርመው በራሳችን አይደለም፣ ከእግዚአብሔር ጋር ነው። በራሳችን ደፋር አይደለም፣ በጌታ ደፋርነት፣ በጌታ ኃይል ነው የምንመካው እና ፈሪውን ደፋር በማድረግ ድልን እግዚአብሔር አምላክ ይሰጣል። ሌላ ደግሞ የእግዚአብሔር ኃይል በሕይወታችን ውስጥ ሲገለጥ የሚሆነው ለደካማ ብርታትን በመስጠት ነው። ደካማውን ያበረታል። ትንቢተ ኢሳይያስ ምዕራፍ 40:29 ምን ይላል? ለደካማ ኃይልን ይሰጣል ይላል። ደካማ የሆነውን ኃይል ይሰጣል። ኢየሱስ ጌታ ነው። አንዳንድ ጊዜ በብዙ ነገር እንደክማለን፣ እንዝላለን፣ አቅም እናጣለን። አንዳንድ ጊዜ ጸሎት ጉልበት ልናጣ እንችላለን። ለመጸለይ እየፈለግን በተለያየ ምክንያት ልንዝል እንችላለን። ነገር ግን እግዚአብሔር ሆይ ኃይልን ስጠኝ፣ ያንተ ኃይል ያስፈልገኛል፣ እኔ ደካማ ነኝ፣ አንተ ግን ብርቱ ነህ ስንለው እግዚአብሔር አምላክ እኛ ደካማ የሆነውን ብርቱ ያደርገናል፣ ኃይሉን ይሰጠናል። የእሱ ኃይል ሲመጣ ብርታትን ይሰጣል። ደካማ የሆነው እኛን ያበረታናል። ኢየሱስ ጌታ ነው። እኔ አንዳንድ ጊዜ ጸሎት ሲከብደኝ መጸለይ በቃ 10 ደቂቃ መጸለይ መንበርከክ ሲከብደኝ በእግዚአብሔር ፊት honest ሆኜ ነው የምቀርበው፣ እውነተኛ ሆኜ በቃ ጌታ ሆይ እኔ ደክሜያለሁ፣ 10 ደቂቃ እንኳን መጸለይ አልችልም፣ መንበርከክ አልችልም፣ እባክህን እርዳኝ፣ ኃይል ስጠኝ ብዬ ድካሜን ሁሉ ለጌታ ስነግረው ሲያበረታኝ አየዋለሁ። እና ሌላ ጊዜ ጸልዬ የማላቀውን ነገር በዛ ቀን በኃይል ስጸልይ አየዋለሁ። ራሴን ምን ያህል ኃይሉ በሕይወቴ ሲገለጥ አየዋለሁ። ወገኖቼ እኛም ድካም ሲሰማን፣ መንበርከክ ሲያቅተን፣ አቅም ስናጣ የእግዚአብሔር ኃይልን ስንጠይቅ ኃይሉ በእኛ ውስጥ ሲገለጥ እኛ ደካማ የሆነውን ብርቱ ያደርገናል፣ ያበረታናል። ኢየሱስ ጌታ ነው። ሌላ ደግሞ የእግዚአብሔር ኃይል በእኛ ውስጥ ሲገለጥ ለምስክርነት እንድንወጣ ያደርገናል። መስካሪዎች፣ የመንግስቱ ስራ ሰሪዎች ያደርገናል። የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ምን ይላል? ጌታ ኢየሱስ ክርስቶስ ነው እንግዲህ ለደቀ መዛሙርቱ ከመሄዱ በፊት የሚነግራቸው። ምን አላቸው? ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ እያለ ይናገራል። ኃይል ሲመጣባችሁ፣ መንፈስ ቅዱስ በእናንተ ውስጥ ሲመጣ፣ በእናንተ ላይ ሲመጣ የዛን ጊዜ ኃይል ታገኛላችሁ። ይህ ኃይል ደግሞ ምን ይረዳችኋል? ምስክር እንድትሆኑ፣ ወጥታችሁ የኢየሱስ ክርስቶስ ሙታንና ትንሣኤውን ለዓለም ሁሉ ትናገራላችሁ። ከዚህ ካላችሁበት ከኢየሩሳሌም ጀምራችሁ ከዛ ወደ ሰማርያ ከዛም ወደ ዓለም ሁሉ ዳርቻ የኔ መስካሪዎች ትሆናላችሁ እያለ ጌታ ኢየሱስ ክርስቶስ ይናገራቸዋል። ኢየሱስ ጌታ ነው። እና ወገኖቼ የእግዚአብሔር ኃይል በእውነት በአሁኑ ሰዓት በተለይ በጣም ያስፈልገናል። ፈሪ ለሆንን ደፋር እንድንሆን በአሁኑ ዘመን ምናልባት በስጋ የሚዋጋ ላናገኝ እንችላለን። ነገር ግን በመንፈሳዊ ዓለም ውስጥ የሚዋጉ መናፍስቶች ሊያጠቁን፣ ፈሪ ሊያደርጉን፣ ከቤት ሊያስቀምጡን፣ እንዳንወጣ፣ እንዳንዘረጋ በብዙ አይነት ነገር ሊገድቡን ይችላሉ። ልክ ጌዲዮንን ገድበውት እንደነበረ በወይን መጥመቂያ ውስጥ ተገድቦ ነበረ፣ ደስ እንዳለው በሜዳ ላይ እህሉን እንዳይወቃ። እኛም ወጥተን እንዳንሰማራ፣ ወደፊት እንዳንሄድ ክፉ ሊገድበን ሊመጣ ይችላል። ነገር ግን የእግዚአብሔር ኃይል ግን ሲመጣ ግን ደፋሮች ያደርገናል። ካለንበት ከተዘጋንበት ከፍቶ ያወጣናል። ኢየሱስ ጌታ ነው። ወዳየልን ከፍታ ላይ ያወጣናል። ይህ ኃይል ደካማ የሆንን ደግሞ ብርቱ ያደርገናል። ሌላ ደግሞ የእሱን የመንግስቱ ስራ ደግሞ ሰራተኞች ትጉዎች ያደርገናል። ፍርሃትን ከኛ ላይ አውጥቶ ይጥልልናል፣ ሐዋርያቶችን እንዳደረጋቸው። ከኛ ግን የሚጠበቅብን ደግሞ ነገር አለ። አንዳንድ ጊዜ ገና ስጀምር ብያለሁ፣ ኃይል ሲኖረን፣ ብርታት ሲኖረን፣ እንደፈለግን መንቀሳቀስ ስንችል አንዳንድ ጊዜ የእግዚአብሔርን ኃይልን ገለል ልናደርገው እንችላለን። ከኛ እንግዲህ የሚጠበቅብን አንደኛ በራሳችን ኃይል መመካት የለብንም። ትንቢተ ኤርሚያስ ምዕራፍ 9:23 ምን ይላል? እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ። ነገር ግን የሚመካ ምሕረትን፣ ፍርድን፣ ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ፣ ደስ የሚያሰኙኝ እነዚህ ናቸውና ይላል እግዚአብሔር። ወገኖቼ ኃይል አለን በኃይላችን ብለን አንመካ። ምክንያቱም ኃይላችን አንድ ቀን ውሃ ሊሆን ይችላል። ትንቢተ ኤርሚያስ ምዕራፍ 40 ላይ ሲናገር ምን ይላል? 40 ቁጥር 30 ላይ ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽመው ይወድቃሉ ይላል። ጎበዝ የተባለ ጀግና የተባለ አንድ ቀን መድከሙ ወገኖች አይቀርም። የሰው ጉልበት፣ የሰው ብርታት፣ የሰው ኃይሉ limited ነው። አንድ ቀን ያበቃል። ሰው እድሜው እየገፋ ሲሄድ እያረጀ ሲመጣ ሁሉ በቃ አለኝ የሚለው የሚመካበት ነገር ሁሉ ከሱ ላይ ይሸሻል። ኢየሱስ ጌታ ነው። እና የሰው ነገር እንደዛ ነው። በቃ አንድ ቦታ ላይ የሚያቆም ነው። ኃይል ግን የእግዚአብሔር ነው። በእግዚአብሔር የተደገፈ የእግዚአብሔር ኃይል ያለው ግን ሁል ጊዜ እየበረታ ነው የሚሄደው። ኢየሱስ ጌታ ነው። ለዛ ነው ጠቢቡ ሰለሞን በመጽሐፈ መክብብ ምዕራፍ 12 ላይ እንደዚህ የሚለው፣ የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ፣ ደስ አያሰኙም የምትላቸው ዓመታት ሳይደርሱ እያለ ይናገራል። ወገኖቼ ጉብዝናችንም ይሄዳል። ሰው ወጣት ሆኖ እንደፈለገ እየተዟዟረ ያለበት ጊዜ ሲታይ በጣም ኃያል ይለው በራሱ ኃይል ያለው ይመስለዋል። ግን የያዘው ግን እየደከመ ይመጣል፣ ኃይሉ እያለቀ ይመጣል። እና ግን በዛ ብርቱ ነን በምንልበት ዘመናችን አቅማችንን ብርታታችን እግዚአብሔር እንደሆነ ተረድተን ፈጣሪያችንን ልናስብ፣ ከሱ ጋር ልንሆን፣ ከሱ ጋር ልንተባበር፣ በሱ ኃይል ውስጥ ልንገባ ወገኖቼ ያስፈልጋል። ኢየሱስ ጌታ ነው። ሌላ ከኛ የሚጠበቅብን በእግዚአብሔር ኃይል መመካት ብቻም ሳይሆን እለት እለት ደግሞ ኃይሉን ልንጠይቅ ያስፈልጋል። የእግዚአብሔር ኃይል ወገኖቼ በጣም ያስፈልገናል። በተለይ በተለይ በአሁኑ ዘመን እኛ ያለን ወገኖቼ በብዙ ነገር ጉልበትን ኃይልን የሚጨርሱ ብዙ ነገሮች አሉ። አቅም የሚያሳጡ፣ ጉልበትን የሚበሉ፣ በተለይ ቴክኖሎጂ በሁለት በኩል two side effect አለው። አንደኛ መልካምም ነው፣ አንደኛም ደግሞ መጥፎም ነው። አንዳንድ ጊዜ ለመልካም ነገር ካልተጠቀምንበት ጊዜያችንን ሊበላ፣ አቅማችንን ሁሉ ሊወስድብን ይችላል። አሁን ያለንን ጊዜያችንን ሁሉ ለዘላለም ሕይወታችን የማይጠቅመን ነገር የምናወራው ከሆነ፣ ለስጋ ነገራችን ብቻ የምናደርገው ከሆነ ወገኖቼ እየደከምን እንመጣለን፣ ደካሞች እንሆናለን። ነገር ግን በጾም በጸሎት የእግዚአብሔርን ፊት ልንፈልግ ይገባል። ኃይልን ልንቀበል ከአምላካችን ወገኖቼ ይገባል። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር ኃይል ደግሞ ሲመጣ በሐዋርያት ሥራ ምዕራፍ 2 ላይ እንዳየነው በአንድ ቤት ሆነው በአንድ ሀሳብ ተስማምተው እየጸለዩ እያለ፣ የእግዚአብሔር ኃይል እየተጠሙ እያለ የእግዚአብሔር መንፈስ በነዛ በ120ዎቹ በሚጸልዩት ላይ መጣ። ከዛም ደግሞ በመንፈስ ቅዱስ ተሞሉ፣ በልሳን ጸለዩ። ከዛ ወጥተው ደግሞ የወንጌልን ስራ ለዓለም ሁሉ መናገር ጀመሩ። ኃይልን ተቀበሉ። እነዛ ፈሪ የነበሩት፣ ጌታ ኢየሱስ ክርስቶስን ጥለው የሸሹት የነበሩት ኃይልን ግን ሲቀበሉ ከእግዚአብሔር አምላክ ጋር ሀሳብ ጋር ተስማምተው የመንግስቱ ሰራተኞች ያ ኃይል አደረጋቸው ወገኖቼ፣ ያ ኃይል አበረታቸው። ተናገሩ፣ ፍርሃትን ከእነሱ ላይ አውጥቶ ጣለላቸው። ኢየሱስ ጌታ ነው። እና በጸሎት ኃይሉን ልንጠይቅ ይገባል። አለበለዚያ ግን ሁል ጊዜ ለስጋ ብቻ የሚጠቅመንን የምናደርግ ከሆነ የስጋ ደግሞ ነገር በምድር የሚቀር ነው። የገላትያ መጽሐፍ ምዕራፍ 6 ላይ እንደዚህ ይናገራል። ምዕራፍ 6 ቁጥር 7 ጀምሮ ምን ይላል? አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና፣ በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና፣ በመንፈስ ግን የሚዘራው ከመንፈስ የዘላለም ሕይወት ያጭዳል። የምንዘራው ለመንፈሳዊ ሕይወት የሚጠቅመን ጊዜያችን በጾም በጸሎት ኃይሉን እየተቀበልን ከሆነ ከመንፈስ የዘላለም ሕይወትን ወገኖቼ እናገኛለን። ነገር ግን ጊዜያችንን፣ ሰዓታችን፣ ኢነርጂያችን ሁሉ የምንጨርሰው ለዚህ ለሚጠፋ ለምድራዊ ነገር ብቻ ከሆነ ግን ያ የሚበሰብስ ነው፣ በዚህ ምድር ላይ ወገኖቼ የሚቀር ነው። እና እግዚአብሔርን የሰጠንን ይህንን ዘመናችን እድሜያችንን ለሚጠቅመን ለዘላለም ሀሳቡን ለማዋል ከፈለግን በጾም በጸሎት ሆነን የእግዚአብሔርን ፊት እየፈለግን ኃይሉን ልንቀበል ያስፈልጋል። የእግዚአብሔር ኃይል ሲመጣ ቅድም እንዳየናቸው ደፋር ያደርገናል። አፈሪዎች አንሆንም። ኃይልን እንቀበላለን። ኃይል ደግሞ ተቀብለን ወጥተን ወንጌልን መስበክ እንጀምራለን። የእግዚአብሔርን ስራ ሰሪዎች ያደርገናል። ስራ ፈቶች አንሆንም ወገኖቼ። እና ይህንን ኃይል እለት እለት ልንቀበል ያስፈልጋል። ጳውሎስ ሲናገር ለፊልጵስዩስ ሰዎች 4:13 ምን አለ? ኃይልን በሚሰጠኝ በክርስቶስ ኢየሱስ ሁሉን እችላለሁ አለ። ኃይልን በሚሰጠኝ ማነው? የኃይሉ ሁሉ ምንጭ ጌታ ኢየሱስ ክርስቶስ ነው። ኃይልን የሚሰጠኝ ማን? ኢየሱስ ክርስቶስ። ሁሉን የምንችልበት፣ ከባድ የተባለውን፣ ሰዎች ሊያልፉት የማይችሉትን ማንኛውም ነገር የሚያሳልፈን። ጳውሎስ ሲናገር እዚህ ቦታ ላይ ዝም ብሎ አይደለም። በብዙ ነገር ውስጥ አልፏል። በመከራ ውስጥ አልፏል። ስለ ወንጌል ተደብድቧል። ብዙ ነገር ደርሶበታል። ታስሯል። Almost በቃ ሞተ ተብሎ እስኪጣል ድረስም ደርሷል። ግን በዚህ ሁሉ ግን የቻለው ጌታ ኢየሱስ ክርስቶስ በሰጠው ኃይል ነው ወገኖቼ። እና ኃይል የእግዚአብሔር ነው። ሁሉን የሚያስችል፣ በሁሉ ውስጥ ማለፍ እንድንችል የሚረዳን የእግዚአብሔር ኃይል ነው። ኢየሱስ ጌታ ነው። እና ጌታ የሰጠኝ ቃል ዛሬ ይሄ ነው። ኢየሱስ ጌታ ነው። እስቲ እንጸልያለን። በተለይ የሚያማችሁ ማናቸውም በሽታ ቢኖር በኢየሱስ ክርስቶስ ስም በላችሁ በዛ ቦታ ላይ እጃችሁን አስቀምጡ። ከዛ በእምነት እንጸልያለን። የጻድቅ ሰው ጸሎት በስሯ ኃይልን ታደርጋለች ይላል። የእግዚአብሔር ደግሞ ቃል መጥቶ ደግሞ ይፈውሳል። ከቃሉ ጀርባ ደግሞ የሚሰራ የእግዚአብሔር መንፈስ አለ እና በማንኛውም ነገር ውስጥ ያላችሁ ወገኖቼ እንጸልያለን። እግዚአብሔር ደግሞ ስራውን ይሰራል። ኃይል የእሱ ነው።
ፈውስ የሱ ነው፣ ብርታት የሱ ነው፣ ብቃትም ደግሞ የአምላካችን ነው። ኢየሱስ ጌታ ነው። እስቲ እንጸልያለን አንድ ላይ ተስማምተን። ሃሌሉያ። አባት ሆይ ተመስገን። ጌታ ሆይ ተባረክ። ስለመጣው ቃል ተመስገን። ኃይል ያንተ ነው፣ አቅም ያንተ ነው፣ ብርታትም ደግሞ ያንተ ነው። አባት ሆይ ጳውሎስ እንዳለ ኃይልን በሚሰጠኝ በክርስቶስ ኢየሱስ ሁሉን እችላለሁ አለ። የምታስችለን አንተ ነህ፣ ሁሉን የምታስችለን እግዚአብሔር ሆይ ጥሰን እንድንወጣ የምትረዳን አንተ ነህ። ሃሌሉያ። ራካማላማሲ ፓሲ ማሮ ካሌላላድያ። አባታችን ሆይ እንጸልያለን። በዚህ ሰዓት የታመሙ ወገኖቼን ይዤ በዙፋን ፊት እቀርባለሁ። ጌታ ሆይ ለአንተ ሁሉ ቀላል ነው። ስም ያለው ስም የሌለው በሽታ ሁሉ በስም ስልጣን አሁን ከወገኖቼ ላይ የተነቀለ ይሁን። በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ፣ የተነቀለ ይሁን። ራካላማሲ ማሲኬ ማሬ ካሌላላድያ። የበሽታ ደዌ፣ ፍላጻ፣ ቀስት በኢየሱስ ስም ከወገኖቼ ላይ የተነቀለ ይሁን። ከማንኛውም ከሰውነት አካላቸው ላይ አሁን እጃቸው በጫኑበት ስፍራ እግዚአብሔር ሆይ ተነቅሎ ወደ ሲኦል ይውረድ በኢየሱስ ክርስቶስ ስምና ስልጣን። እኔ ፈዋሽ ነኝ ያልክ ጌታ በመገረፉ ቁስል እኛም ተፈወስን ተብሎ እንደተጻፈ ዛሬ በጌታ በኢየሱስ ስም፣ በኢየሱስ ስም ፈውስ ይለፍ። በኢየሱስ ስም ፈውስ ይለፍ። ሃሌሉያ። ራካላማሲ ማሬ ካሌላ ላድያ። አባቶ ሕዝብህን ፈውስ፣ ሕዝብ ይፈወስ በጌታ በኢየሱስ ክርስቶስ ስምና ስልጣን። ጌታ ሆይ ከዚህ ሰዓት ጀምሮ ጌታ ሆይ በሽታቸው ሁሉ ፈልገው ይጡት። ፍጹም ሰላም ለሕዝብ አምጣ። ፍጹም እረፍት ይሁንላቸው። በሽታ የተባለ ሁሉ ከሰውነታቸው ላይ የተጠረገ ይሁን። ሃሌሉያ። ሬ ካላማሲኬ ማሬ ካሌላ ላድያ። ፍጹም ጤንነት፣ ፍጹም ሰላም ለሕዝቤ፣ ለወገኖቼ፣ ለዚህ ለሚሰሙ ሁሉ ይብዛ ይጨመርላቸው። የአስጨናቂው ዘንግ በኢየሱስ ስም ይሰበር። ማንኛውም ጭንቀት፣ ማንኛውም ጌታ ሆይ depression፣ fear spirit ቢኖር በኢየሱስ ስም ከሕዝብ ላይ የተነቀለ ይሁን። የሰላም አምላክ ልዑል እግዚአብሔር ሰላም ለሕዝብ አምጣ። ሰላም፣ ሰላም፣ ሰላም ይሁን። እግዚአብሔር ሆይ በዚህ ሰዓት በታላቅ ፍርሃት ያሉ፣ በድንጋጤ ውስጥ ያሉ ወገኖቼ በኢየሱስ ስም ኃይልን እጠይቃለሁ። ዛሬ ኃይል ይሰጣቸው፣ ከፍርሃት የሚያወጣ እግዚአብሔር ከደነገጡበት ከፈሩበት አውጥቶ ደፋር የሚያደርግ፣ ወዳየላቸው ከፍታ የሚያወጣ ያንተ ኃይል አሁን በሕዝብ ላይ ይለቀቅ። በጌታ በኢየሱስ ክርስቶስ ስምና ስልጣን የተለቀቀ ይሁን። ሬ ካላማስኬ ማሬ ካሌላላድያ ራፓላማስኬ ማስኮ ማሲ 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 ማሲ። የእግዚአብሔር መንፈስ ሕዝብህን ንካ፣ ንካቸው። መንፈስ ቅዱስ እግዚአብሔር ሆይ ንካቸው። ሃሌሉያ። ራካላማሲ ማሬ ካሌላላድያ። እግዚአብሔር ሆይ ለሕዝብ እረፍት ይሁን፣ ሰላም ይሁን። እግዚአብሔር ኃይል ለእያንዳንዳችን ይብዛ ይጨመርልን። የጸሎት ጉልበት ይሰጠን። እግዚአብሔር አምላክ ሆይ ከዚህ በበለጠ በፊት መሆን እንድንችል፣ ፊትን እንድንፈልግ፣ ወንጌልን ለዓለም ሁሉ ለፍጥረት ሁሉ እንድንናገር አባት ሆይ አንተ እርዳን። ጌታ ሆይ ተመስገን። ስለተናገርከን አባታችን ሆይ እናመሰግንሃለን። ክብር ሁሉ ለገናናው ስም ይሁን በጌታ በኢየሱስ ክርስቶስ ያው ስም አሜን። ወገኖቼ ኢየሱስ ጌታ ነው። አሁን ደግሞ አንድ ጥሪ አቀርባለሁ። ጌታ ኢየሱስ ክርስቶስን ያልተቀበላችሁ፣ ኢየሱስን የኔ አዳኝ የኔ ጌታ ብላችሁ ሕይወታችሁ ያልሰጣችሁ ብትኖሩ፣ ወይም ደግሞ ከዚህ በፊት ጌታን የምታውቁ ናችሁ፣ በተለያየ ምክንያት back ያረጋችሁ ከጌታ ቤት የወጣችሁ ብትኖሩ፣ ዛሬም ጌታ እጁ ተዘርግታ ትጠብቀዋለች። እግዚአብሔር አምላክ ሁሌ ፍቅር ነው። ሁል ጊዜ እንድንመለስ ይፈልጋል። የእግዚአብሔር ሀሳብ ዓለሙን ሁሉ በክርስቶስ ኢየሱስ መጠቅለል ነው። አንድም ሰው እንዲጠፋ የጌታ ሀሳብ አይደለም። እግዚአብሔር ዓለሙን ሁሉ ይወዳል፣ እኛን ይወደናል። ወገኖቼ ይህንን ጌታ እቀበላለሁ፣ ኢየሱስዬ አዳኜ ጌታዬ ብዬ እቀበላለሁ የምትሉ ወገኖቼ ከኔ ጋር ትጸልያላችሁ። የእግዚአብሔር ቃል እንደሚል የመዳን ቀን ዛሬ ነው። ስለ ነገ አንዳች ነገር የምናውቀው ነገር የለም። ነገ የኛ አይደለችም። እስቲ ይህንን አጭር ጸሎት እንጸልያለን። ከኔ ጋራ ይህንን ትላላችሁ። ሃሌሉያ። አምላክ ሆይ ወደ አንተ መጥቻለሁ። ጌታ ኢየሱስ ሆይ አንተን የግሌ አዳኜ አርጌ እቀበልሃለሁ። ሕይወቴን ተቀበላት። ኃጢአቴን፣ በደሌን፣ መተላለፌን፣ አለማወቄን ሁሉ ይቅር በለኝ። በክርስቶስ ኢየሱስ ደም እጠበኝ። ስሜንም በሕይወት መጽሐፍ ላይ ጻፈው፣ ልጅም አድርገኝ። ስለተቀበልከኝ አመሰግንሃለሁ። ዓለምን ሴጣንን እክዳለሁ። ላንተ ብቻ ጌታ ሆይ እሆናለሁ። ተመስገን በኢየሱስ ስም አሜን። አባቶ ይሄንን ጸሎት የጸለዩ ወገኖቼ ሁሉ ባርካቸው። ዘመናቸው ይባረክ፣ ህይወታቸው ይባረክ፣ ኑሯቸው ይባረክ፣ መውጣት መግባታቸው ሁሉ የተባረከ ይሁን። ወደ እኔ የመጡትን ፍጹም ወደ ውጭ አላወጣቸውም እንዳልክ ጌታ ሆይ በቤት ተከላቸው ለዘላለም። እግዚአብሔር ሆይ እስከ ህይወታቸው ፍጻሜ ድረስ አንተ ጠብቃቸው። ውዱ የበጎች እረኛ የናዝሬቱ ኢየሱስ ሆይ ምራቸው፣ ከክፉ ሁሉ ጠብቃቸው። በደም ይሸፈኑ፣ በእሳትም ደግሞ ይቀጠሩ። ህይወታቸው ይባረክ። ወዳየላቸው ደግሞ መልካም ወዳልከው ደግሞ አንተ ወደምትከብርበት ቤተ ክርስቲያን መርተ ውሰዳቸው። ስለ ሁሉም አባት ሆይ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ያው ስም አሜን። ይህንን ጸሎት የጸለያቸው ወገኖች ሁሉ ጌታ ኢየሱስ ክርስቶስ ይባርካችሁ። በእውነት ጌታ ኢየሱስ ክርስቶስን መቀበል ማለት በቃ ትልቅ መታደል ነው። ይህም በሰማይ እንኳ ታላቅ ደስታ ነው የሚሆነው። መላእክታን ሁሉ ደስ ይሰኛሉ። ምክንያቱም የሰው ልጅ ከዘላለም ሞት ወደ ዘላለም ሕይወት መሻገር ነው። ማምለጫችን ደግሞ የናዝሬቱ ኢየሱስ ነው። ከኢየሱስ ውጭ ማንም ማምለጫ የለንም ወገኖቼ። ጌታ ኢየሱስ ይባርካችሁ። ሃሌሉያ። ጌታ ስሙ ይባረክ። እንግዲህ ጌታ ረድቶን ዛሬ የኃይላችን እግዚአብሔር እንደሆነ ጌታ ተናግሮናል። ወገኖቼ አሁንም ከኃይሉ ጋር እንጣበቅ። የእሱን ኃይል እለት እለት እየጠየቅን ይህንን ጊዜያችንን ሁሉ ለእሱ እየሰጠን በጸሎት እሱን በመፈለግ በእሱ በመደገፍ በእሱ በመመካት ዘመናችንን ሁሉ እንድንኖር ጌታ ኢየሱስ ይርዳን። ጌታ ኢየሱስ ይባርካችሁ። ይህንን የተካፈላችሁ ተባረኩልኝ። እንግዲህ በሚቀጥለው ደግሞ እንደ እግዚአብሔር ሀሳብና ፍቃድ ደግሞ በሕይወት ብንኖር በሌላ ደግሞ ጌታ በሚሰጠኝ ቃል በፊታችሁ እቀርባለሁ። ጌታ ይባርካችሁ። ጌታ ኢየሱስ ይወዳችኋል። ተባረኩልኝ። በኢየሱስ ክርስቶስ ያው ስም አሜን።